በስተመጨረሻ ሜጀር ከ screen ላይ የምትመለከቱት ሙሉ token distribution አድርጓል ማለት ነው። ከዚህ በኋላ ማድረግ የሚጠበቅብን ደግሞ እንዴት አድርገን ነው ከ wallet ኦቻችን ጋር የምናገናኝ ማለት ነው። ኋላ list በሚደረግበት ሰዓት የምንሸጥበት እዛ ላይ ስለሆነ ምን ማድረግ እንዳለብን እንዲሁም ደግሞ ከምን አንጻር ነው token የሰጡት የሚሉትን በዚህ ቪዲዮ ላይ አስመለክታችኋለሁ። እስከ መጨረሻው ተከታተሉት። ምክንያቱም በዚህ ቪዲዮ ነው እናንተ ያገኛችሁ የምትመለከቱት፣ የት ቦታ እንደምትመለከቱት፣ እንዲሁም ደግሞ እንዴት አድርጋችሁ ነው ወደ ኤክስቼንጆች እንዲሁም ደግሞ ወደ wallet ኣችሁ የምታስገቡት የሚለውን አሳያችኋለሁ። ቪዲዮ እንደምትወዱት ስለማልጠራጠር like እንዲሁም ደግሞ እኛ የሚሰማው እንዳይረሳ። በቀጥታ ወደ ቪዲዮ እናልፋለን። በመጀመሪያ ደረጃ እዚህ ላይ ያየው የምነግራችሁ እናንተ screen ላይ ይመጣላችኋል ማለት ነው። አንደኛ ደረጃ ያስቀመጡት ደረጃ ሊሆን ይችላል፣ ግን በደረጃ መጣላችሁ airdrop criteria ብለው ያስቀመጡት ማለት ነው። Star transaction አለ። ከመቀጠል ደግሞ TON transaction አለ። ከዚህ በፊትም ተናግረው ነበር ማለት ነው። Achievement ላይ በተለይ አብዛኛው ሰው ሰርቶበታል። ከዛ inviting referral አለ። ከዛ task፣ አብዛኛው ሰው task በደንብ ሰርቷል ተስፋ አደርጋለሁ። Task በደንብ ከሰራችሁ ያንም አለ ማለት ነው። ከዛ achievement ኦች አሉ መጨረሻ የመጡት እነዛ ማለት ነው። በመቀጠል ደግሞ participation in games ማለት ነው። በ game ኡ ላይ ምን ያህል participate አድርጋችኋል፣ ምን አይነት game ኦች ጫውታችኋል፣ ምን አይነት daily task ሰርታችኋል የሚለው አጠቃላይ ይሄ ሁሉ ይታይና መጨረሻ ላይ ደግሞ squad creation ነው ማለት ነው። Squad creation ማለት እናንተ squad ትመርጡና እነዛ ሰዎች ይካታሉ ማለት ነው። ግን ያሁን የሚያስፈልግ ነገር አለ። እንደምትመለከቱት ይሄን ይመስላል። በአንደኛው account ማለት ነው guys፣ እንደምትመለከቱት የቶኑን ዘልየው ነበርና X አድርጎብኛል ማለት ነው። ስለዚህ ምን ያህል እንደተቀበላችሁ comment ላይ አስቀምጡልኝ። አሁን በመቀጠል የምናልፈው መሰላችሁ ወደ ሀሳቡ ቶሎ እናንተ እንድትገቡ ስለምፈልግ ነው። ምን ማድረግ አለባችሁ ማለት ነው። እንዴት አድርገን ነው withdraw የምናደርግ የሚለውን አሳያችኋለሁ።
መጀመሪያ ደረጃ ማድረግ ያለባችሁ guys፣ የኔ ደረጃ እንደምታዩ በጣም የተጎዳው ነው። ምክንያቱም በአብዛኛው በደንብ አልሰራሁትም ነበር በአጋጣሚ እና 4.6 ሚሊዮን ደረጃ ነው ያለው። ምን ታደርጋላችሁ ማለት ነው፣ ወደ airdrop ትገባላችሁ። መቀጠልም እንደዚህ ካሳያችሁ በኋላ የራሳችሁ token መመልከት ትችላላችሁ ማለት ነው። በመቀጠልም okay ትሉታላችሁ። Okay ካላችሁ በኋላ ማሰብ ያለባችሁ non custodial wallet የምንላቸው እነ Tonkeeper ናቸው እና እነሱ የሚወጡት guys ትንሽ ሊቆዩ ይችላሉ። ስለዚህ እናንተ ማድረግ ያለባችሁ መሰላችሁ wallet ን ቴሌግራም ካረጋችሁ ደግሞ ቀን ሊፈጅባችኋል። ቀን ፈጀባችሁ ማለት ደግሞ እናንተን ደግሞ ጊዜ ወስዶባችሁ ኋላ list ሲደረግ ከሰዎች ላይ ትንሽ ዘግይታችሁ 5 ደቂቃ ከዘገያችሁ እናንተ ትጎዳላችሁ እና wallet ላይ ከነካችሁ connect ካላችሁ እንደምትመለከቱ ወዲያው ራሱ connect ያደርግላችኋል። ግን ማድረግ ያለባችሁ መሰላችሁ ወደ exchange ትገባላችሁ። Guys፣ በደንብ ተከታተሉኝ። ወደ exchange ትገባላችሁ። መቀጠልም እዚህ ላይ እያንዳንዱ መረጃዎች አሉ ማለት ነው። OKX ታደርግላችሁ፣ Bitget ታደርግላችሁ፣ Bybit ይላችኋል። አንዱን ካሳያችሁ ሁሉም ማድረግ ትችላላችሁ ማለት ነው። ስለዚህ ምን ታደርጋላችሁ? Okay፣ OKX ነው እፈልጋለሁ። ከዛም የግዴታ ፓስፖርት ያስፈልጋችኋል። የግዴታ account ኣችሁ verify መሆን አለበት ይላችኋል። Okay አለኝ፣ ከዚህ በፊት verify አድርጌያለሁ ካላችሁ yes, I have it ትሉታላችሁ። ከዛም OKX UID ይጠይቃችኋል። OKX UID ያችሁ ለማግኘት ወደ OKX ትገባላችሁ። OKX ከገባችሁ በኋላ ከላይ ያለችው ሶስቷን ነጥብ ትነካላችሁ። ከነካችሁ በኋላ እንደምትመለከቱ የኔ account አሁን እንደዚህ verified የሆነ ነው ማለት ነው። ስለዚህ ምን ታደርጋላችሁ? ወደ profile ኣችሁ ትነካላችሁ። ከዛ በመቀጠል እዚህ ላይ UID ያችሁ አለ አይደለ? ያችን UID copy ታደርጉና ተመልሳችሁ መጣችሁ እዚህ ላይ ማለት ነው ኮፒ ታደርጉታላችሁ። መቀጠል የሚጠበቅባችሁ ደግሞ አሁንም ወደ OKX ትመለሳላችሁ። ከተመለሳችሁ በኋላ ወደ ምን ትመጣላችሁ ማለት ነው? ወደ deposit ወይም ደግሞ ወደ asset ከመጣችሁ በኋላ deposit ነው ትነኩታላችሁ ማለት ነው። Deposit ነው ከነካችሁ በኋላ deposit crypto ትሉታላችሁ። ከዛም ወደ ሜጀር search ታደርጋላችሁ ማለት ነው። ሜጀር ላይ search ካደረጋችሁ በኋላ እንደዚህ ይመጣላችኋል። በመቀጠልም ታደርጋላችሁ ማለት ነው። Search አድርጎ እንደጨረሰ እዚህ ላይ slide ታደርጉለታላችሁ። ሁሉም ጋር ተመሳሳይ ነው። ኮፒ ታደርጋላችሁ። ይሄን አምጥታችሁ እዚህ ላይ Major deposit address ከሚለው ላይ ትሞሉታላችሁ። በመቀጠል ደግሞ ወደታች ወርዳችሁ ደግሞ memo ያስፈልጋችኋል ትባላላችሁ። Memo ኣችሁን አምጥታችሁ እዚህ ላይ ማለት ነው እንደምትመለከቱት paste ታደርጉታላችሁ ማለት ነው። አሁን send የሚለው እየሰራ አይደለም፣ ግን ወዲያው መስራት ሲጀምር በዚህ መልኩ አድርጋችሁ ማገናኘት ይችላላችሁ guys። ኋላ ጊዜ በሄደ ቁጥር ሳናገናኝ ያመለጠን ብላችሁ በ Tonkeeper ታደርጉታላችሁ። ከዛ fee ቆርጠባችሁ ምናምን ትጎዳላችሁ እና በዚህ መልኩ አድርጋችሁ ማስተካከል ትችላላችሁ። ተጨማሪ መረጃ ካለ አሁን ማሳወቃችኋለሁ። Comment ላይ ጠይቁኝ። አመሰግናለሁ።